ጤና ይስጥልን ተመልካቾቻችን፣ ውድ ኢትዮጵያውያን፣ ኤርትራውያን፣ ዛሬ ከአንድ ጥቁር እንግዳ ጋር በአጋጣሚ match ነው አይደል? መልክና አባባል ተከስተናል። በአንዳንድ ጉዳዮች ላይ እንወያያለን። አበ እንግዲህ እግር አብዝቷል ወደ ኢትዮጵያ። ለምን እግር እያበዛ እንደሆነ ብዙዎች ታውቃላችሁ። እንግዲህ ወደ መጨረሻ፣ I think ወደ መጨረሻ ሳምንት አካባቢ ነው እያገኘሁ ያለሁት።
እውነት ነው ደሱ። ጥቁር እንግዳ የሚለው የመጀመሪያ በጣም ትክክለኛ አገላለጽ ነው። ሁልጊዜም ጥቁር እንግዳ ነኝ እኔ። ጥቁር እንግዳ በመደበኛው የሚባለው ድንገት የመጣ እንግዳ ማለት ነው። ግን እኔ አዎ፣ ግን እኔ ከፊቴም አንጻር ድንገት ብመጣም ባልመጣም ያው ጥቁር እንግዳነት አይለወጥም ማለት ነው።
እሱ ብቻ ነው።
እንዳልከው እውነትን ነው። እግር አብዝቻለሁኝ። እግዚአብሔር ይመስገን። እግር ያበዛ ነው ለመልካም ነው። በተለያዩ መልካም ስራዎች ላይ የተመላለስን ነበረ እና እንግዲህ በአሁኑ የመጣ ነው። ባለፈው ትንሽ እንዳወራው ቦረና አካባቢ የነበረ እንትን አለ፣ ችግር ነበረ። በተለይ በድርቅ ነው የተጎዱት የቦረና አካባቢ ሰዎች እና እሱን ችግር በጣም ብዙዎች እንደ ዜና ሰርተውታል፣ ብዙዎች ዘግበውታል፣ ብዙዎች ተደናግጠዋል። እንዴ በዚህ ዘመን እንደዚህ ይሆናል ብለዋል። ምክንያቱም ሰዎች በበሬ ማረስ አቁመው ሰዎች እንደ በሬ ሲታረስባቸው የሚያሳይ ቪዲዮ ነበረ ሲታይ፣ ፎቶግራፎች ነበሩ ሲታይ የነበረው። የመጀመሪያ በነገራችን ላይ የለቀቀው ቢቢሲ ነው እሱን እንትንና አዎ፣ እና ብዙዎች የተቀባበሉ በጣም ያሳዝናል፣ አሳፋሪ ነው፣ በዚህ ዘመን ውርደት ነው ምናምን የሚል ነገር ሰርተው ነበረ፣ ተቀባብለውት ነበረ። ግን ደግሞ ብናይ ብናይ እኛም እንደ ሰው ዘግበነዋል፣ እንደ ሚዲያ ዘግበነው ነበረ። እኛም ግን ቁጭ ብለን ስናይ አንድም ተግባራዊ ምላሽ የሚሰጥ ሰው እውነቱን ለመናገር ለማየት ተቸገርን እና ምን ይሻላል ብለን ስንል የሚዲያን የሚከታተሉ ወዳጆች ይህንን ጉዳይ እኛ ምላሽ መስጠት አለብን በሚል ተግባራዊ ምላሽ ለመስጠት ነው የመጣ ነው። 10 በሬ እንሰጣለን ቢያንስ ቢያንስ ብዬ ነበር የጀመርኩት ወይም የጀመርነው። ግን እግዚአብሔር ይመስገን አንዳንድ ጊዜ ወደ 58 የእርሻ በሬዎችን ለአራሾች መስጠት ችለናል። በዛውም እግረ መንገዳችንን ደግሞ አንዳንዶቹ አካባቢዎች በጣም የሚያሳዝን ሁኔታ አይተን የመጣ ነው። በነገራችን ላይ ደሱ የሄድነው በአርባ ምንጭ አድርገን የሄድነው እስከ አርባ ምንጭ ድረስ በአየር ትራንስፖርት ሄድን። ከዛ በኋላ ላይ ወደ ኮንሶ፣ ያ ኮንሶና ደራሼ የሚባሉ ማህበረሰቦችን አልፈን ነው የምንሄደው እና በደራሼና በኮንሶ መካከል በጣም በሚያሳዝን ሁኔታ ትልቅ የሆነ እንትን አይተን ነው የመጣ ነው። የሚያሳዝን አይነት conflict አይተን ነው የመጣ ነው። ኮንሶቹ ተሳዳጅ፣ ደራሾቹ አሳዳጅ ሆነው ነው ያገኘናቸው። እንዴት፣ ለምን፣ በምን የተነሳ እንደሆነ ሊገባን አልቻለም። ግን የአይን እማኝ ነን እኛ። በጣም በርካታ ሰዎች ሲሰደዱ የሚገርም ነገር ከኮንሶ ማለት ነው።
ከኮንሶ ማለት ነው።
እና የደራሾ ላይ አካባቢው culture የሚሆን ምንም አላውቅም፣ ግን ገጀራ ምናምን ይዘው ጎምለል ጎምለል የሚሉ ወጣቶች ምናምን ነው ያየነው። ተረጋግተው whatever ግን ኑሯቸውን ሲኖሩ ነው ያየነው። ልክ ደራሼን አልፈን ኮንሶ ነው እንግዲህ ከጎን ያለው። ኮንሶ ጋር ስንሄድ ግን የመጀመሪያ ያየነው ነገር የወደመ ከተማ። እኔ የወደመ ከተማ ሲባል፣ ከተማው ወደመ ምናምን ሲባል በደንብ ለመሳል ይቸግራል አይደል? ሩቅ ላለ ሰው። ስታየው ግን የወደመ ከተማ ምን እንደሚመስል አየሁኝ። በጣም ነው የሚገርመው። እያንዳንዱ ቤት ተቃጥሏል ወይ ደግሞ ተሰባብሯል። አንድ ሰው የለበትም። ብዙ ረጅም drive እስከምናደርግ ከተማው እስኪያልቅ ድረስ አንድ ሰው ማየት አልቻለም። ከዛ ትንሽ አለፍ እንዳልን ደግሞ በጣም በርካታ የኮንሶ ማህበረሰብ አባላት ሲሰደዱ አየናቸው። አንዳንዶቹ ቆርቆሮ ጣራቸውን ሁላ አስረው ነው የሚሰደዱት እና የሚያሳዝን ነው። እሱንም በእኛ ሚዲያ coverage ሰጥተነዋል እና ለማሳሰብም ክልሉም ለምንድን ነው ይህን ችላ ያለው ብለን ለማለት ሞክረናል። ይኸውልህ ደሱ፣ እኔ አንዳንድ ጊዜ ምናልባት ቅድም መግቢያችን ላይም እንዳልከው ምናልባት ወደምንወያይበትም ጉዳይ ይመራን ይሆናል ይሄና እንደው ጩኸቶቻችን አንዳንድ ጊዜ ሁሉንም ቦታ ማየት አንችልም። በሚያሳዝን ሁኔታ ሰዎቹም ገዳዮች እና እነዚህ አሳዳጆች ምናምን እየመረጡ ነው የሚገሉትና የሚያሳድዱት። እኛም ደግሞ ስናለቅስ እየመረጥን ነው። ገዳዮቻችንን መብለጥ አልቻልንም። ቢያንስ ቢያንስ እነሱ እየመረጡ ሲገሉን፣ እኛ ደግሞ በጅምላ ለሁሉም ሰው በማልቀስ ልንበልጣቸው ይገባል ገዳዮቻችንን ቢያንስ ቢያንስ ማለት ነው። እንደዛ እያደረግን አይደለም። እንዳልኩ ሙሉ ከተማ ወድሞ እኔ አንድ ዜና አልሰማሁኝም። አንድ ዜና አልሰማሁኝም። ኮንሶ ማህበረሰብ ሙሉ ከተማ ነው በር ተዘግቶ ተዘግቶ ከዛ ደግሞ ተቃጥሎ ቤቱ ምናምን፣ አንድ ሙሉ ከተማ ስንት ሰው ነው ያለው? ያ ሁሉ ሰው displaced ሆኖ የለም በቦታው፣ ቤቱ ተቃጥሎ ምናምን። እኔ አንድ ዜና ላይ አየሁኝም።
እንደው እዚህ ጋር ላስቆምና ምንድነው ምክንያት የሚመስል? I mean ኢትዮጵያ ስትባል እንግዲህ ከጫፍ እስከ ጫፍ ነው። የሆነ መንደር ላይ፣ የሆነ አካባቢ ላይ የሆነ ነገር ሲፈጠር ሳምንት ይሸፈናል። እንዳልከው ከተማ ወድሞ እኔ አሁን እየሰማሁ ነው። Embarrassing ለእኔ ለራሴ ማለት ነው። ምንድን ነው ሚዲያው ላይ ሚዛን ተዛብቶ ነው ወይስ ሌላ ነገር ነው ያለው?
እኔ የሚመስለኝ እሱ ነው። ሚዲያዎቻችን በጣም ሚዛን ተዛብቶባቸዋል። የሚያዩት የሆነ ነገር በጣም shock ያደርጋቸዋል። ምናልባት እንግዲህ አላቅም፣ ተፈጥሮ እንደዚህ ያደርግ እንደሆነ አላቅም፣ ግን እኔ በጣም የሚዲያ ሰዎችም ልክ ከመደበኛው ሰው መብለጥ መቻል አለባቸው። ግን እንደዛ አይደለም ያለው ነገር። እና እንዳልኩ አሁን ይሄ በጣም የሚያሳዝን ነው። እንደዛ ነው ያየ ነው። እና በተለያየ ጊዜም ስታይ እንደዚህ ነው ደሱ፣ የሆኑ ጉዳዮች በጣም የሚጮባቸው ይሆናሉ። የሆኑ ጉዳዮች ደግሞ ከነጭርሹ ሳይሰሙ ስታይ ምን እየተከናወነ ነው ትላለህ። እኔም ራሴ አፍሬያለሁ። አሁን አንተ እንዳልከው ይሄን ቦታ ስናየው ቀርጸነዋል። በነገራችን ላይ ቀርጸነዋል። ሰዎች ሲሰደዱ ቀርጸናቸዋል። ያስፈራል በአካባቢው ላይ ለማለፍ in fact። ግን በቃ በተቻለን አቅም ግን በመኪና ውስጥ ሆነን እየቀረጽን ነው ለማለፍ የሞከርነው። ሰዎች እንደ ጉድ ሲሰደዱ ነበር። እና ለእኛ አቅማችንን ያንን ካየን በኋላ የአይን እማኝ ስለሆንን ጩኸት ድምፃችንን ለማሰማት ሞክረን አሁን ላይ ስሰማ የክልሉ መንግስት እርምጃ ወስዷል፣ ሁኔታዎችን ለማረጋጋት ብዙ ብዙ ስራ እንደሰራ ምናምን ሰምቻለሁኝ። እርግጠኛ ግን አይደለሁም። Still አሁን እሱም አይነገርም፣ ገብቷል። አሁንም ቢሆን በቃ ትኩረት የሆኑ አካባቢዎች ላይ ብቻ ነው ምናምን። ከዚህ ውስጥ መውጣት አለብን። እንደሱ እኔ አሁን ትልቁ የሚያሳስበኝ ነገር እንደ ሀገር ትልቁ ችግራችን የአንተ ህመም ሰው ሲሞት እኮ ብሔር አጣርተን ነው ገና የምናለቅሰው። ገብቷል። ሰው ሲሞት ብሔር አጣርተን ነው የምናለቅሰው። ሌላ ትክክለኛ መፍትሄ ላይ አናተኩርም። ገብቷል። ቀጥሎ ወደ ስድድብ፣ ወደ ብሽሽቅ ምናምን ነው የምንሄደው። Okay፣ የሆኑ ሰዎች እንደዛ ይሄዱ፣ ሁሉም ሰው እንደዛ ይሄዳል፣ ግራ ያጋባል። እና ትክክለኛ መፍትሄ ምንድን ነው ወደሚለው መሄድ ያስፈልጋል። ከእንደገና ደግሞ የሁሉንም ሰው እንደ ሰው የሰው ልጅ ውድቀት፣ የሰው ልጅ ችግር፣ ሰዎች ላይ የሚደርስ ግድያ ሊያሳስበን ይገባል። እና እንደዛ አይደለም የሚሆን ነው። ይሄኛውም እኛም የሄድንበት ምሳሌ እንደው ማለት አንፈልግም እንጂ የሚያስብል ነው። የቦረናን አሁን ለምሳሌ ስታይ ሰው እንደዚህ አይነት ምንም react አያደርግም ብዬ እኔ አስቤ አላውቅም ነበር። ያው ከኛም በኋላ ከኛም በፊት የሄደ የለም። ገብቷል። እነዚህ ሰዎች በሰው ሰው እንደ በሬ ተጠምዶ እያረሰ ከኛም በኋላ ከኛም በፊት የሄደ ሰው የለም። ዞኑን ስናናግር ማንም ሰው ዞር ብሎ አላያቸው። እውነት እንደዚህ ነው ግን ሌሎች ቦታዎችን እናደርገው ወይ ምናምን አላውቅም። እኔ የምመኘው እና practice ም የማደርገው ደሱ በተቻለኝ አቅም ለሁሉም ኢትዮጵያዊ መድረስ እንዳለብን መንገር፣ በተግባርም ደግሞ ለመድረስ መሞከር። አንተ እንደምታውቀው እኛ ወደ ወሎ ሄጄ ነበረ። በእኛ ሚዲያ ወደ ወሎ ሄደናል፣ ጎንደር ሄደናል። አዘዞ የሚባል አካባቢ፣ አዘዞ በጎንደር ናት በጎጃም እሱን እናጣራለን። ደግሞ ሌላ ጸብ እንዳላመጣ አካልዬ እንዴ እንዴት አዘዞን የእኛ ነው ትላለህ ነው ብዬ የድንበር ማካለል ለድንበር ኮሚሽኑ ስራ እንዳልሆን። ለማንኛውም ግን አዘዞ ሄደናል። No፣ አዘዞ አይደለም፣ አዘዞማ ጎንደር ናት። In fact የጎንደር አፋፏ ናት። እንደውም እብናት ሄደናል። እብናት በጎጃም ናት በጎንደር የሚለው ነው እሷን ለማለት ነው። So እብናት ሄደናል። ወደ አፋር ሄደናል። ከዛ ደግሞ ያውን ደግሞ ቦረና ሄደናል ማለት ነው። እና አንዱም ይሄን የምናደርገው ደሱ ምንድን ነው፣ ሁሉም ቦታ እንደ ኢትዮጵያዊነት እንግዲህ የእኛ ሚዲያ ኢትዮጵያዊነትን more ማጉላት ይፈልጋል። ኢትዮጵያዊነት ግን ምንድን ነው? ለአንዳንድ ሰዎች የተምታታ ነገር ይመስለኛል። ኢትዮጵያዊነት የሚለው ነገር በጣም የተምታታ ነገር ይመስለኛል። እኛ ግን ኢትዮጵያዊ ስንል ሁሉንም ኢትዮጵያዊ ማለታችን ነው። ከዳር እስከ ዳር፣ ከቦረና እስከ አዘዞ፣ ከአዘዞ አልፈ ደግሞ እብናት እስከ ደሴ እስከ አፋር፣ እቺ እኛ የሄድንባትን ለመጥቀስ ነው እንጂ ይሄ ብቻ አይደለም። እስከ ጋምቤላ ዳር እስከ ዳር ኢትዮጵያ ማለት ሁሉ ወደ እንደዚህ አይነት ካልሄድን በጣም አስቸጋሪ ነው። ችግሮች አይፈቱም። እኔ ተከፋፍለን ችግራችን የሚፈታ ቢሆን ኖሮ ጥሩ ነበረ። ገብቷል። ቴዲ አፍሮ እስቲ ምንድነው እኛ አብሮ መኖር ካቃተን እንሞክረው ደግሞ ተለያይተን ምናምን የሚል ዘፈን አለው አይደል? እና የሚሆን ቢሆን ኖሮ ተለያይተን በሞከር ነው ተበታትነን ተለያይተን፣ ግን ገና ሳንሞክረው ሳንጀምረው ያስታውቃል። ለየብቻ አንወጣውም ይህንን ችግር። ምሁራን የሚባሉት እነዚህ elite ምናምን የሚባሉ ሰዎች ተሰባስቦ ተመሳሳይ አሁን ተቸገረ እኮ ደሱ። የአማራ elite ለብቻ፣ የኦሮሞ elite ለብቻ፣ የሲዳማ elite ለብቻ፣ የአፋር
አለ። ግን የሲዳማ elite እኔ አሁን ከሶስት elite ውጪ እንደው እዚህ ላይ ልክ አንድ ማረቆ እንደዚህ ሆኖ ነበረ። ሰምተህ ከሆነ አላውቅም።
የምን?
ማረቆ።
ማረቆ።
ጉራጌ ውስጥ እኔ ያን ውድመት አልሰማሁም። የእርቅ ስነ ስርዓት ሲደረግ ነው የሰማሁትና ምናልባት ሚዲያውንም tone ኑን set የሚያደርጉት አሁን reaction ኑም የሚቀንሰው ሚዲያ ባስጮኸ ልክ ነው። ሚዲያውን የያዙት በንጽጽር አንዱ ከአንዱ ይበልጣል። አሁንም እነዚህ የሶስቱ elite ኦች አፍ የሆኑ ናቸው። ያ በመሰረታዊነት ካልተቀየረ ህዝቡ ላይ ለምሳሌ አንተ እንደዛ biased አይደለህም፣ ግን መረጃ የለም። ለምሳሌ ማረቆ ላይ ምንም አላሰባሰብክም አንተ አይደለ? ከተማ ተቃጥሏል፣ አመት ሙሉ ሰው አልቋል። ሚዲያው ካላስጮኸ ሌላውም ሰው ሊረዳ አይችልም። እና በመሰረታዊነት ሚዲያውን የተቆጣጠረው ኃይል ዛሬም የፈለገውን አጀንዳ set ያደርጋል። እኔ still የምንፈልገው አይደለም፣ I mean የሚጠቅም አጀንዳ አይደለም set የሚደረገው። ለምሳሌ ዛሬ የሚወራው የሆኑ ሚዲያዎች የሚዘግቡት አሉ። አንድ ሰው በመስመር የተጻፈው በአንድ ስንኝ የተጻፈ ነገር የሳምንት አጀንዳ ሊሆን ይችላል። ቀርጽህ ማስረጃ ለቀህ አጀንዳ ላይሆን ይችላል። እና ያን በመሰረታዊነት እስካልቀየርን ድረስ የምንፈልገው አይነት ነገር ሊመጣ ይችላል ብለህ ታስባለህ?
እውነትን ነው ደሱ። ሚዲያው ብቻ ሳይሆን ምን ኢትዮጵያ እኮ አሁን ወደድንም ጠላንም የሶስት ብሔሮች ሀገር ነው የምትመስለው። ፉክክሩ፣ ጭቅጭቁ ምናምን የሶስት ብሔሮች በተለይ አማራ፣ ኦሮሞ፣ ትግሬ በቃ ሶስቱ ብቻ ናቸው እምቡር እምቡር የሚሉት። ሀገሩ የነሱ ብቻ ነው የሚመስለው። ሲፈልጋቸው እንደዚህ ይላሉ፣ ሲፈልጋቸው እንደዚህ ይላሉ። እና ትልቁ ረብሻ ምን አንዳንድ ጊዜ በእውነት እንዳልከው ነው። እንደው ሲዳማ ቅድም እንደውም ጥሩ ነው ማለት ነው አንደበቴ ላይ እንደዚህ ምሳሌም የሚመጣለት ራሱ አታገኝም ብዙ ጊዜ። እና ስለ ኢትዮጵያ ሲገለጽ አማራ ሆንን፣ ትግሬ ሆንን፣ ኦሮሞ ሆንን የሚል ምናልባት ዘፈኖችም ላይ እንደዚህ ሊሆን ይችላል የምታየው። እና ትልቅ እንትን አለ፣ ትልቅ ክፍተት አለ። ሌሎቹን አካባቢዎች ያለማየት ትልቅ ክፍተት አለ። ለዚህ እንግዲህ ምንድነው አንደኛ ሁላችንም ስለ ፍትሐዊነት መማር ማወቅ አለብን። ፍትሐዊ መሆን አለብን። በእውነቱ ከሆነ እኔ ከሁሉ አንድ በጣም እንትን የምለው እንደው በተቻለ አቅም እኔ ሰዎች ስለ ማህበረሰባቸው መጮህ እንደውም በእውነቱ ከሆነ እንትን አይደለም፣ ፍትሐዊነት አይደለም። በተቻላቸው አቅም እንደው ራሳቸውንም challenge እያደረጉ I mean ሊከብድ ይችላል። ይሄ ቀላል ነገር አይደለም። ገብቷል። ግን ለወንድም ቅድሚያ መስጠት በጣም ጥሩ ነገር ነው። ትናንትና እኔ የኔ ሚዲያ ላይ እንደምታውቀው ውይይት ዝግጅት አለ እና አንድ ወዳጄ ያው እኔ ጋር ብዙ ጊዜ ትዘጋብኛለህ፣ ዛሬ ግን እንግዲህ እስቲ እናውራ ብዬ ነው አሁንም የደወልኩት ብሎ ደወለ። እኔ አልዘጋብህም፣ እስቲ እንስማ፣ እስቲ ምንድን ነው የምትለው ብዬ መናገር ጀመረ እና በተለይ አሁን ወለጋ ላይ ለሆነው ነገር እዚህ አጋጣሚ ትልቅ ሀዘኔን መግለጽ እፈልጋለሁ። በጣም የሚያሳዝን የሚያሸማቅቅ ነገር ነው። እንደ ሀገር የሚያሳዝን ነገር ነው። ወገኖቻችንን ያጣ ነው። ነገር ግን እነዚህ ወገኖች የአንድ ሰው ወገን ብቻ አይደሉም። እንደ ኢትዮጵያዊ የሁሉም ኢትዮጵያዊ ወገን ናቸው። እና ይሄ ወንድሜ ምን አለኝ፣ እነዚህ የኔ ባህል ያላቸው፣ የኔ ቋንቋ ያላቸው የኔ ዘመዶች ናቸው እና ይቆጨኛል፣ እንትን ምንድን ነው እቆረቆራለሁ አይነት ነገር አለኝ እና በጣም ነው የገረመኝ። እንዴት ነው እኔን ከእነሱ ሊያርቀኝ የሚሞክረው? ገብቷል። እሱ የኔ ብሔር ናቸው ስላለ ማለት ነው። ኢትዮጵያ ውስጥ ማንም ብሔር ሆነ ማንም የሁሉም ዘመድ ነው። ሁላችንም አንድ ነን። እንደ ኢትዮጵያ አይደለም እንደ አፍሪካ አንድ ነን። እውነቱን ለመናገር እኔ እንትን ካልሆነ በስተቀር እንደ አፍሪካ አንድ አይነት ነን፣ አንድ ነን። ነገር ግን ከዛ ተለይቶ አሁን ደግሞ ለአማራ አማራ ብቻ ሲያዝን ስትሰማ ወይ ደግሞ አዝናለሁ ሲል ስትሰማ፣ ለኦሮሞ ኦሮሞ ብቻ ነኝ እኔ አዛኝ ሲል ስትሰማ ይሄ ትንሽ አስቸጋሪ ነገር ነው። እኔ አዝናለሁ ብቻም እኮ ደግሞ አይደለም፣ እዘን በቃ ይተውልሃል። ሀዘኑንም አማራ ከሆነ የሆኑት ሰዎች አይ እነሱ አማራዎች ናቸው ብሎ ሲያጣጥሉ ራሱ ልትሰማው ትችላለህ፣ ሌላ ብሔር ላይ ያለ ሰው። ይሄ አያዋጣም። ከዚህ መውጣት አለብን። ከዚህ ካልወጣን በስተቀረ እንደ ሀገር አንድንም የሚለው ነገር እኔ በጣም ትልቅ መናገር የምፈልገው ነገር በጣም አሳሳቢ ነገር ላይ ያለ ነው። ደሱ በጣም አሳሳቢ።
እሱ በጣም ልብ የሚሰብር ነው። ከገባህ አይቀር ወደዛ ነገር ላይ አሁን ቅድም ያነሳው ነገር አለ። ገዳዮች መርጠው ነው የሚገሉት። ከነሱ መሻል ያለብን እኛ መርጠን ባለማልቀስ ነው እና እሱ ላይ ለውጥ እያየ ነው። አንተ አሁን ከመጣኸው በዚህ በሂደት ለውጥ የምታየው ለውጥ አለ?
የለም። እሱ አይደል እንዴ ችግሩ? እንደውም በጣም እየጠነከረ መጣ። እንዳልኩ እኮ አሁን ይሄ ልጅ እኮ በዚህ አጋጣሚ ተቆርቁሯል እኮ አይደለም እኮ። አሁን መርጦ የሚያለቅሱ ሰዎች አሉ። መርጦ ሲያለቅሱ ተቆርቁረው ምናምን እንዳይመስልህ ወይም ደግሞ የተለየ ሐዘን ገብቷቸው ምናምን አይደለም። ከሱ ይልቅ politics ኡን ነው የሚያስቡት። ገብቷል። በዛች ለቅሶ የሆኑ የፖለቲካ ጥቅማ ጥቅም ለማግኘት ነው ጥረት የሚደረገው እንጂ ሐዘኑ የሁላችንም ሐዘን ነው። እንደዚህ አይነት ችግሮች የሁላችንም ችግር ናቸው። ሰዎች ሲሞቱ ሁላችንም ብንሆን እኩል ልናዝን ይገባል። ይገባል ብቻ ሳይሆን እናዝናለንም እንደ ሰው። በጣም በዚህ ደረጃ tragedy ስትሰማ እንዴት ነው የማታዝነው? ደግሞ ኢትዮጵያ የሆነ ደግሞ ማለት ነው። ችግሩ ግን ምንድን ነው? የሆኑ ሰዎች ገብቷ እንዳልኩ ሀዘኑን ለብቻቸው መያዝ ይፈልጋሉ። ስታዝንም አያሳዝኑህም። በነገራችን ላይ ገብቷል። ሌላ ብሔር ነው ብለው ከገመቱ ወይም እንደዛ ከተሰማቸው ስታዝን አስመሳይ ይሏል። እኔ አሁን መቼታ እንደዛ ሲለኝ ነበር አንዱ። የምር ዝም ስትል ደግሞ ድምፅ እንዴት አትሆንም ትባላለህ።
ዝም ስትል
ስትናገር አስመሳይ የሚልህ አለ። ስለዚህ እንኳን መሻሻል ልናሳየና አላስጠጋ ነው የሚሉ። ለምን እነሱ ሀዘኗን ይፈልጓታል፣ የሚፈልጓት ሰዎች አሉ። ገብቶሃል? በቃችን ለሆነች ነገር ማዋል የሚፈልጉ፣ ለፖለቲካ ሁኔታ ማዋል የሚፈልጉ አሉ። ግን በሰው ሞት ፖለቲካ አይሰራም። ይሄ የሰው ልጅ ነው የሞተው። እኛ ራሳችንን ማሰብ ነው እንግዲህ ያለምንም እንትን ምን በወጣው ነው እዛ ጋ ያለ ገበሬ አርሶ በበላ፣ ሀገር ባቀና፣ ሀገር ላይ እንደው አፈር ጾም መሬት ጾሟ እንዳታድር መከራውን ባየና እንዴ በነፃ የሚኖር እኮ የለም። የትም ብንሆን እኮ ግብር ከፍለው ነው የሚኖረው ያ ሰው። መከራውን አይቶ አፈር ገፍቶ ነው የሚኖረው። ነጋዴም ከሆነ ነግዶ ነው የሚኖረው። በነፃ የሚኖር የለም። አስጠግቶ ሰው ቤት የሚኖር የለም። በዚህ ሁኔታ ላይ ያለ ሰው ሲገደል፣ ሲሞት፣ ያለ አግባብ ደሙ ሲፈስ ሁላችንም ማዘን አለብን። አሁን ሁለት አይነት ነገር ነው ያለው ለሱ። አንደኛው የሚያዝን ሰው ማጣት ነገር አይተናል። ብሔር አጣርቶ ነው ሰው የሚያዝነው። ደግሞ በተቃራኒ ደግሞ የሚያዝን ደግሞ ሲገኝ ደግሞ አናስገባም ሀዘንተኛ የሚል ሰው ታያለህ። ከቦ የኛ ሀዘን ነው፣ አንተ ምን አገባህ፣ አንተማ አታስመስል ይላል። ጭራሽ እንደ ገዳይ ያይሃል። አዝነህ በጣም ሳዶን እንዴት እንደዚህ ይፈጠራል፣ እንዴት እንደዚህ ይሆናል፣ ከዚህ ሁኔታ እንዴት እንውጣ ብለህ እየተወያየህና እየመከርክ እየሰማ እባክህ አታስመስል ይላል ይመስለኛል። እነዚህ ሁለት ነገሮች ናቸው ያራራቁ እያራራቁ ነው የመጡት። ለዚህ ምን ይላል፣ በቃ የኔ ብሔር ከሆነ አላዝንም ወደ ማለት ይሄዳል አንዳንዱ ሰው። ከዛ በኋላ ሰው ሲሞት ብሔር ያጣራና አሟሟት ሳይሆን ብሔሩ ነው የሚያጣራው። እና ይሄ አይነት ነገር በጣም ጭራሽ እየባሰብን እየባሰብን ነው የመጣውና ከዚህ ሁኔታ ካልወጣን በጣም አስቸጋሪ ነው።
መንግስት በጣም ይተቻል በዚህ ነገር ላይ። እንደምታውቀው መግለጫ አይሰጥም፣ እርምጃም አይወስድም፣ ሞትንም አያስቆምም ይባላል እና አንተም እንደምትለው በተለይ የመጀመሪያው ሞትን በማስቆም አንጻር።
ከባድ ነው። እውነቱን ለመናገር እኔ እያልኩ ነበረ ሰሞኑን እንደው I mean ይሄ አሁን ለምሳሌ አሁን ያለው መንግስት የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት የእሱ fault ነው ወይስ አይደለም፣ ወይስ እሱ ማስቆም ይችል ነበር አይደለም ብዬ እላለሁ። In fact ከጅምሩ መነሻ ሁኔታውን ስታይ፣ ለምሳሌ የሸኔን ሁኔታ ስታይ ከመጀመሪያው ሊቆጣጠር ይችል ነበረ ወይ ብለህ ጥያቄ ታነሳለህ። ግን ደግሞ challenge ኦችም ነበሩት። ምክንያቱም መጀመሪያው አካባቢ የነበረው ነገር የደህንነት መዋቅሩ በህወሓት እጅ ነው። መከላከያው በህወሓት እጅ ነው። ፖሊስ በህወሓት እጅ ነው። መጀመሪያዎቹ አመት ላይ አንድ አመት 2 አመት ብታይ በቀላሉ አልጠራም። አሁንም ቢሆን ጠርቶ አልጠራም እና አንድ አብይ ብቻውን ቃል ተናግሮ ማስቆም አይችልም። ይህን የሚችለው ክርስቶስ ብቻ ነው አይደል? በቃል ማስቆም አይችልም። ገብቷል። ፍላጎቱም ባይሆን እንኳን ማስቆም ይችላል ወይ ብለህ ስትል እኔ አይመስለኝም።
አሁን ገና ነው። ምናልባት መንግስት በነገራችን ላይ እኔ እንደውም ስል ነበረ አንዳንዴ እያንዳንዱ መጥፎ ሁኔታ ጥሩ ነገርን ይፈጥራል። ከህወሓት ጋር የገባነው ጦርነት መከላከያ በጣም እንዲጠናከር አድርጎታል። ከእንደገና ህወሓት ማን እንደሆነ እንዲለይ በደንብ አስችሎታል። ገብቷል። ስለዚህ የቀድሞውን ስርዓት ወይም ህወሓትን የሚናፍቅ የመከላከያ ሰራዊት አባል አሁን ታገኛለህ ብሎ ማለት በጣም ከባድ ነው። ምክንያቱም ሰሜን እዝ ላይ የወሰደው እንትን እነሱ እርምጃ ያሉት በጣም አሳፋሪ ተግባር ያን በቃ ማንነታቸውን በደንብ ቁልጭ አድርጎ አሳይቷል። ገብቷል። ህወሓት ከስልጣኑ ውጪ መከላከያ ሰራዊት እንኳን ስንት ሲያንቆለጳጵሱ ነበር። መከላከያ ሰራዊታችን ምናምን ሲባል ነበር እኮ ባለፉት ዘመናት እኮ። ግን ከስልጣኑ ውጪ መከላከያ ሰራዊት እንኳን ቢሆን ምን እንደሚያደርጉት በተግባር ስላሳዩ መከላከያ ሰራዊት ነጥሮ ወጥቷል አሁን ብዬ አስባለሁ። የህወሓት ጦርነት አንድ የፈጠረው እንትን ምንድነው? መልካም አጋጣሚ ምንድነው? መከላከያ ሰራዊት ነጥሮ ኢትዮጵያዊ ተቋም ሆኗል። ጠንካራ መከላከያ ሰራዊት ተገንብቷል። አሁን ገብቷል። ያን ሁኔታ ስታይ አሁን መንግስት በደንብ በእግሩ እየቆመ ይመስለኛል አሁን ማለት ነው። እንደዛም ሆኖ ግን መንግስት ከተጠያቂነት የሚድን አይደለም። በማንኛውም ሀገር ላይ እንደዚህ አይነት ከባድ ከባድ ሁኔታዎች ሲፈጠሩ መጀመሪያ የምጠይቀው መንግስትን ነው። ገብቷል። ምን እያደረገ ነው መንግስት? Okay፣ አንድ incident ያጋጥም ደጋግሞ ደጋግሞ ሲያጋጥም ያን ሁኔታ እንዴት ነው የማይረዳው? ወለጋ አሁን ለምሳሌ በጣም በተደጋጋሚ አሁን እኮ ነው በቅርብ የተመለሱ ሰዎች። በነገራችን ላይ እነዚህ ሰዎች ምናልባት አሁን ተገደሉ የተባሉት ሰዎች ምናልባት ሰላም ሆኗል ኑ ተረጋግቷል ተብሎ የተመለሱ ሊሆን ይችላሉ። መንግስትን አምኖ ነው የተመለሱት። እነዚህ ሰዎች ሲመለሱ አካባቢው የጸጥታ ኃይሎች ሊኖሩ ይገባ ነበር። እኔ ጋር አንድ ደዋይ በቅርቡ ሲደውሉ እና አስተያየት ሲሰጡ ነበረ። እንደ ኮማንድ ፖስት የመሳሰሉት ነገሮች ለምንድን ነው የማይደረጉት? ይህ ማድረግ ምንድን ነው የሚቸግረው? ይሄ አልተደረገም እና በእንደዚህ አይነት አስቸጋሪ ሁኔታ ውስጥ ነው አካባቢው ያለው። መቆጣጠር ይገባው ነበር።
ይቻላል ወይ? ይቻላል ወይ?
At least ሙከራው ማየት አለብን። ገብቷል። አሁን ለምሳሌ አንድ ያደነኩት ነገር ምንድን ነው? በዚህኛው ሁኔታ ምንድን ነው መጀመሪያው የሰማነው ራሱ ጉዳዩን የሰማነው የመጀመሪያው ዜናውን የሰማነው በፊት ላይ ይደባበቅ ነበረ። ከዛ በኋላ የሆነ ወይ ባልደራስ ሲነግርህ ተጠራጥረህ አይ ባልደራስ ለፖለቲካዋ ነው ወይስ እውነቷን ነው ምናምን ብለህ አጣርተህ ምናምን ነው ዘግይቶ የምንሰማው። አሁን ግን መንግስት የኦሮሚያ ክልላዊ መንግስት communication ነው መጀመሪያ ይፋ ያደረገው ይሄ ሁኔታ እንደተፈጸመ። ወዲያውኑም ደግሞ የመንግስት ባለስልጣናትም react አድርገዋል፣ ጉዳዩን አውግዘዋል። እስካሁን ድረስ በነበረው ዝም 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 የማለት ነገር ነበረ እና ይሄ አንድ እርምጃ ነው። I mean እንግዲህ ከእንትን ውስጥ ትመርጣለህ፣ እንግዲህ ምን ታደርጋለህ? ገብቶሃል? ከችግር ውስጥም የሆነ ጥሩ ነገር ስትመርጥ ማለት ነው። እና ቀጣዩ ጥሩ ነገር ምንድን ነው? መከላከያ ሰራዊት አሁን ወዲያውኑ መቼ ትላንትና እኔ እናንተ ዛሬ ይሄን እየተቀዳን እንደ በ the other day ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረው ነበረ። ይሄ ችግኝ ማስተከል ስነ ስርዓቱ ላይ መከላከያ ሰራዊት ወደ ቦታው ተልኳል ብለዋል ማለት ነው። እና እውነትም ውጤቱንም እኔም አይችያለሁኝ የተለያዩ ቦታዎች እንዲህ በዩቲዩብ ላይ ለማየት የሚያስቸግሩ ለማሳየትም ሕጉ የማይፈቅድልህ ፎቶግራፎች ማየት ችለናል። መከላከያ ሰራዊት ትላንትና በጣም successful የሚባል ስራ ሰርቷል። ቀጥሎም ትልልቅ እርምጃዎች እንደሚኖሩ ይጠበቃል። አሁን እኔ እናንተ ይህንን እየተቀዳን ዛሬ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ ላይ ነው እና በዛም ስብሰባ ዋና ጉዳይ አድርጎ የያዘው ይህንኑ ነገር ነው። ዜጎችን በሰላም ወጥቶ መግባት፣ በሰላም የመኖር መብትን እንዴት እናስጠብቅ የሚለውን ነገር እየተነጋገሩ ነው። ይሄ አንድ እርምጃ ነው። እስካሁን ድረስ አንጀት የራቀን ነገር ተናግረን ተናግረን የደከመን ነገር እንደዚህ በጣም ብዙ ሰው ምናልባት ሞቶ ወይ በጣም ችግር ላይ ሆኖ እንትን ሲሉ አታይም።
ለምንድን ነው ግን የሚመስለው እሱ ነገር?
አንደኛው ይመስለኛል ምንድን ነው ጠላት ደስ አይበለው ዝም ብሎ እንግዲህ በእኔ ግምት አዎ ለጠላት ፕሮፓጋንዳ አልሰራለትም።
ፕሮፓጋንዳ እንስትራለት።
በእነሱ ጉዳይ እነሱ የሚሰጡትን መንግስት እነሱ የሚሰጡትን የቤት ስራ በእነሱ በሚሰጡት የቤት ስራ ተጠምዶ ስራ መፍታት አይፈልግም፣ እኔ እንደሚመስለኝ ማለት ነው። ምክንያቱም ያማ እነሱን ማስደሰት ገብቷል።
ምናልባት ይሄ ነገር ወዴት ነው እየወሰደ ያለው ካልከኝ መንግስት ገዳዮች ተባባሪ ነው። Even በዚህ ነገር ውስጥ እጁ አለበት። እየተደረገ ያለው Systematic የሆነ ዘርን የማጥፋት ነው የሚሉ ከመንግስት ባለስልጣናት ውስጥ የሚያኮርፉ ጭምር የሚያወሩት ነውና ይሄንን ያን ለዛ ፕሮፓጋንዳ አልሰራም በማለት ሌላ ትርክት እንዲፈጠር እድል የሰጠ አይደለም።
ያ እድል ይሰጣል፣ ግን እውነት ነው ወይ ብለህ ስትል I mean የተናደደ ሰው ምንም ሰው ምንም ሊል ይችላል። እኔ አሁን ትናንትና ግዴላችሁ እባካችሁ ወደ ስድድብ መሄድ ስድድብ አያዋጣም ምናምን ብዬ ስል እና ስንናደድ ምን እናድርግ ብለዋል። እውነት ነው። ሰው ሲናደድ ምንም ነገር ሊል ይችላል። መሳደብ ሆነ እንደዚህ አይነት labeling ም መንግስት እጁ አለበት። ራስን እንደውም እንዲህ የምታደርገው
ያ ግን ተራ labeling ነው። በጣም እየጠነከረ ስር እየሰደደ አልመጣም። አሁን ግን በትልልቅ የ art ሰዎች ጭምር የሚነገር እየሆነ ነው ያለው። ሰው የመጀመሪያ አካባቢ ተራ labeling ነው የሚመስለው። አሁን ግን majority ው የሚቀበለው ሀቅ እየሆነ እየመጣ አይመስልም።
አንድ እውነት በነገራችን ላይ I mean majority ው ስለተቀበለው እውነት ቢሆን ኖሮ ሁሉም እውነት በርባን እውነትም ንጹህ ሰው ነበር ማለት ነው። ገብቶሃል? በርባን ይፈታ እንዳለው majority ብዙ ጊዜ ይሳሳታል። ምንም እንትን የለውም። እኔ የምለው ምንድነው እውነትን ነው፣ ግን ወደዚህ ይወስዳል። የመንግስት ኃላፊዎች ማድረግ ያለባቸው በቃ እንደዚህ አይነት ነገር ስለሚመጣ ወደዱም ጠሉም ደግሞ ነገ ይሄ ነገር አደጋ ስለሚሆን ለእነሱ ብቻ አይደለም። በነገራችን ላይ ኢትዮጵያ ውስጥ እኛ ለመንግስት እንትን የምንለው ወይም ደግሞ አይ ይሄ መንግስት ከወደቀ ምናምን ብለን የምንለው መንግስት ሲወድቅ ሀገር ላይ ነው የሚወድቀው። ታውቃለህ፣ ኢትዮጵያ ውስጥ ትልቁ ችግር እሱ ነው። ምናልባት ብዙ ሁሉም አፍሪካ ሀገርም ሊሆን ይችላል እና መንግስት ሲወድቅ ሀገር ላይ ነው የሚወድቀው እና ከዛ በመነሳት ነው ስስታችን የሚመጣው እና የመንግስት ኃላፊዎች እነሱ ላይ እነሱ ወድቀው መንግስት ሀገር ላይም እንዳይወድቁ ሀገር ላይም ችግር እንዳይፈጠር በተቻላቸው አቅም እነዚህ አይነት ሁኔታዎች እንዳይመጡ ማድረግ አለባቸው። ትናንትና እንዳልከው ትልልቅ አርቲስቶች የዘፋ ለምሳሌ ጌትሽ የሚባል አርቲስት፣ ቴዲ አፍሮ ምናምን የመሳሰሉ ዘፋኞች ዘመኑን የሚወቅስ መንግስትን የሚሸነቁጡ አንዳንድ ዘፈኖችን ዘፍነዋል። In fact የሚጠበቅ ነው፣ ገብተዋል። ምክንያቱም እንግዲህ እነሱ የማህበረሰብ አካል ናቸው። የማህበረሰቡን ነገር ነው የሚያስተጋቡት እና እኔ ድሮ እንትን ስል እዚህ shelf ላይ የኔ መጽሐፍ አላይም እንጂ ድሮ ቢሆን ኖሮ ነበረች የዛሬን አድርገውና ብዬ ቆዝማለሁ። እና እኔ ያኔ መጽሐፎች በማሳተምና ጋዜጦች ላይ አምድ በምጽፍ ዘመን ሰዎች ይጠይቁኛል። ብዙዎቹ ቆንጆ ሸንቋጭ ሸንቋጭ ናቸው። ገብቶሃል? የቴዲ አፍሮ ዘፈን አሁን የቴዲ ዘፈን ብላቸው ርዕሳቸውም ሽሙጦች፣ የአቤ ቶኪቻው ሽሙጦች፣ የአቤ ቶኪቻው ስላቆች፣ የአቤ ቶኪቻው ምጸቶች ነው ርዕሳቸው የሶስቱ መጽሐፎች።
አሽሙረኛ ማለት ነው።
እና እነሱ ላይ ስታይ ሰዎች ይጠይቁኝ ነበረ። ከየት ነው የምታመጣቸው ግን እነዚህን ነገሮች ምናምን ነገር ይሉኛል። ከየት አመጣዋለሁ? ከእናንተው ነዋ። ከእናንተው የተራረፈውን ገጣጥሜ ነው እኮ ናቸው። ምክንያቱም የማህበረሰቡ ነጸብራቅ ነው። ጸሐፊ ስትሆን፣ ደራሲ ስትሆን ማህበረሰቡ ነው ብዙውን ጊዜ የምታስተጋባው። In fact ሶስተኛ አይን መሆን ያስፈልጋል ለማህበረሰቡ፣ ሌላ አይን ሆኖ ሌላ view ማሳየት ያስፈልጋል። ግን ደግሞ ነጸብራቅ መሆኑም አንዱን ራሱን የቻለ የኪነ ጥበብ እንትን ነው፣ ፋይዳ ነው። እና እነ ጌትሽ እነ ቴዲ አፍሮ ያደረጉትም ነገር እሱኑ ነው። እና ይህንን ስሰማ ነው ያልኩት ምንድነው ለመንግስት ሰዎች የምለው ምንድነው በቃ እንዳይዘፈንባችሁ ስሩ፣ ጠንክራችሁ ስሩ፣ ወገባችሁን አስራችሁ ስሩ። ከዚህ በፊት እንዳልኩ አሁን መሻሻሎች አይተናል። ትላንትና ለምሳሌ ችግኝ ሲተከል የነበረውን ሁኔታ ስታይ ጠቅላይ ሚኒስትሩ የተናገሩትን ነገር እንዳልኩ መከላከያ ወደ ቦታው መሄዱን፣ እርምጃ እንደሚወስዱ፣ ይሄ ነገር እንደማይቀጥል ቃል ሲገቡ ነበረ። ከዚህ በፊት በነበረው ልምድ ግን ደግሞ እኔ ምን እንደሚያገናኘው ግራ ነው የሚገባኝ እኮ በነገራችን ላይ። እኔ የምለው እስቲ ኦነግ ሸኔ አካባቢ ሚስጥር ካሜራማኑ ድንገት ካወቅህ ትነግረኛለህ። ችግኝ ሲተከል ችግር መፍጠርን ለምን ሆነ ብሎ አቅደው ነው የሚመስለው እና ሁልጊዜ አይተህ እንደሆነ በየ3 ዓመት ምናምን አየን መሰለኝ፣ ልክ ችግኝ ሲተከል በዋዜማው ችግር ይፈጥራሉ እና ችግኝ
ሰው እየነቀሉ ችግኝ መትከል የሚለዋ
አዎ፣ እሱ አሁን እኔ እውነቱን ለመናገር ብዙ ያልጣመኝ ሽሙጥ ነው። ለምን ብትል I mean ነገሮችን መለያየት ያስፈልጋል። ገብቶሃል? ሰዎቹ ሆነ ብለው እንደዛ ነው የሚያደርጉት። ገብቶሃል? ይሄ ችግኝ መትከል እንግዲህ እኔ መንግስት አቅዶ ነው ነገ ችግኝ ስለምተክል ዛሬ ችግር ፍጠሩ ብሎ ደውሎ ነው ማለት ይከብዳል። እና ነገር ግን ምናልባት እነሱ ግን እንደዚህ አይነት ሁኔታ ሲፈጠር ለእንትንም ስለምትመች ለ critics ስለምትመች እዚህ ሰው ይሞታል፣ እሱ እዚህ ችግኝ ይተክላል።
ትርክቱ
በዋናነት የሚፈልጉት ሰዎቹ ምንድን ነው? ሰዎችን ማነሳሳትና ሀገራችን ውስጥ አለመረጋጋት እንዲፈጠር ማድረግ፣ ሰው በተቃውሞ አደባባይ ወጥቶ ጠቅላይ ሚኒስትሩን ሰው እየሞተ አንተ ችግኝ ትተክላለህ እንዲል ነው የሚፈለገው። Calculation ኑ ይሄ ነው ብዬ ነው የማስበው። ምክንያቱም trend ኡን ውስጥ ልምምድ ውስጥ ልክ ችግኝ ይተክላል ሲባል ዛሬ ሰው ይገላል። ገብቷል። እነሱ ሰው እንዳይገሉ ተብሎ ችግኝ መተከሉ ይቁሮ ግራ ነው የሚገባ። በእኔ እምነት እንትኗ ደስ አትለኝም። እኔ የምልህ ይሄ ሰው እየነቀሉ ችግኝ ይተክላሉ የሚለው look ሰው አንድ መለየት ያለብን ነገር ብዬ የማስበው እኔ እየሞትን ያለ ነው በአሁኑ ሰዓት በመንግስት ጥይት መሆኑን እኔ አላምንም። መንግስት ነው እየገደለን የሚለውን አላምንም እኔ። ምክንያቱም በቦታው ላይ ታጣቂዎች አሉ፣ የመንግስት ተቃዋሚዎች አሉ፣ እያደረጉ ያሉት እነሱ እንደሆኑ እናውቃለን። ነገር ግን ደግሞ የመንግስት እንዝላልነት የለም ብዬም አላምንም። የመንግስት ባለስልጣናትና የመንግስት የክልሉ መንግስት ሊሆን ይችላል፣ ፌዴራል መንግስት እንዝላልነት ደግሞ አለ።
ተመልካቾቻችን በሁለት ክፍል ያዘጋጀነውን ውይይት የመጀመሪያው ክፍል እንደወደዳችሁ ተስፋ አድርጋለሁ። ቀጣዩን ደግሞ በሚቀጥለው ጊዜ ልትከታተሉት እጋብዛለሁ። አመሰግናለሁ።